አባይ ብዙ በተጓዘ ቁጥር ያለበትም ችግር እየጨመረ ይሄዳል። 30 ማይሎችን ያህል ከጣና ሐይቅ ከራቀ በኋላ አስደማሚውን የአባይ ፏፏቴን አልፎ በጠመዝማዛው ገደላ ገደል ውስጥ ጉዞውን ይቀጥላል። ገባሮቹን ወንዞች ተጠቅሞ የሚያገኘውን ውሃ እየጨመረ ጉልበቱን እያጠናከረ በመሄድ ከከፍተኛ ቦታ የጀመረውን ጉዞ ወደ ዝቅተኛ አካባቢዎች ያደርጋል። ይህም እጅግ ውብ የተነጠለና ምናልባትም በጣም ያልተረጋጋ የውሃው መንገድ ይሆናል። አባይ ከመነሻው ጣና ሐይቅ ተነስቶ ታላቁን የህዳሴ ግድብ አቋርጦ ሱዳን ርዕሰ ከተማ ካርቱም ደርሶ ጥቁርና ነጭ አባይ በሚገናኙበት ቦታ ወንዙ በዝግታ ተንጣሎ መደበኛ ቅርጹን ይይዛል። በየጊዜው እየተስፋፉ ከመጡት ከተሞች የሚወጡ የተለያዩ ፍሳሾችም ወንዙን ስለሚቀላቀሉ የአባይ ውሃ ጥራትም እየቀነሰ ይመጣል። በዚህም ግብጽ ዋና ከተማ ካይሮ ሲደርስ ሙሉ በሙሉ ቆሻሻ ይዞ ነው። በሰሜናዊ ዴልታ የሚኖሩ ገበሬዎች ስለ ውሃ እጥረት ማማረር ከጀመሩ ዋል አደርም ብለዋል። ወንዙ በመስኖ ምክንያት ንጹህ እንደሆነ መዝለቅ ባለመቻሉ የግብጽ ውሃ ሀብት ሚኒስቴር ሰራተኛ የሆኑት አሊ ሙኖፊ ሲናገሩ አባይ ወይም ናይል ለእኛ ሁሉ ነገራችን ነው፣ የምንጠጣው የምንበላው እሱን ነው ይላሉ። አንድ ነገር ቢሆን ነገሮች እንዳልሆኑ ይሆናሉ ሲሉም ያስረግጣሉ። የግብጽ ሕዝብ ቁጥር ከአውሮፓውያኑ 1960 ጀምሮ ከ4 እጥፍ በላይ ጨምሯል። ኢትዮጵያን በየዓመቱ 2.5 ሚሊዮን የሚሆን ሕዝብ ትጨምራለች። የተፋሰሱ ሀገራት ሕዝብ ቁጥር በአውሮፓውያኑ 2050 በእጥፍ ጨምሮ 500 ሚሊዮን ሊደርስ በሚያስችለው መንገድ እየተጓዘ ነው። የአባይ ወንዝ መበከል ለግብጽ ትልቅ ችግር ነው። የኬሚካል ኩባንያዎች ፍሳሻቸውን ወደዚህ ወንዝ ነው የሚለቁት። የመጸዳጃ ቤት ፍሳሽም በከፊል ወደዚህ ወንዝ ይገባል። በዚያም ላይ ቆሻሻ አባይ ላይ ይንሳፈፋል። ይህን የደፈረሰና የሚሸት ውሃ ተጠቅመው በዴልታ አካባቢ ያሉ ገበሬዎች ማሳቸውን በመስኖ ያርሳሉ። የውሃ ጠበብት ከዴልታ አካባቢ የሚመጡ ፍራፍሬዎችና አትክልቶች በከፍተኛ ደረጃ የተበከሉ መሆናቸውን ይናገራሉ። የአባይ ውሃን በቧንቧ አስተላልፎ ጥቅም ላይ ለመዋል በተለይ ደግሞ ጨውን ለማስወገድ ሂደቱ እጅግ ውስብስብ ነው። የአባይ ውሃ ምን ያህል ቆሻሻ ይሆን? ለማጽዳትስ ምን ማድረግ ይቻላል? ጥያቄ ነው። ከአባይ ውሃዬ አልጠጣህም ወይ ይላል የግብፅዋ ኮከብ ከያኒ ሽሪን ታዋቂ ከሆኑት ዜማዎቹ አንዱ። ነገር ግን በአንድ ወቅት የሙዚቃ ድግሷ ላይ ይህን ዘፈን እንድትጫወት ስትጠየቅ እየተሰማ ያለውን ችግር አመላካች ነው። ይህም የአባይን ውሃ ከምትጠጡ ባለጋዙን ውሃ ጠጡ፣ አለበለዚያ ሲስቶማይሲስ ይከተላችኋል ስትል ተደምጣለች። ሽሪን በሙዚቃዋ እንደዋዛ ያቀረበችው ነገር ግብጽ ውስጥ ባስከተለው መዘዝ ምክንያት ከዘፈን ስራዋ እንድትታገድ አድርጓታል። መገናኛ ብዙሃንም የእሷን ሙዚቃ አያጫውቱትም፣ እስከ ፍርድ ቤትም አድርሷታል። ጥፋቷ ደግሞ የግብጾች ብሔራዊ ኩራት የሆነውን አባይን የበሽታ ምንጭ አድርጋ ማቅረቧ ነው። ሆኖም ያ እውነተኛ ችግር ነው። የግብጽ የሕይወት ምሰሶ የሆነው አባይ መበከሉን ምሁራንም ይናገራሉ። የማዳበሪያ ፋብሪካ የሆነው ኪማ የፋብሪካ ለዓመታት ፍሳሹን ወደ አባይ ሲለቀው ኖሯል። የመጸዳጃ ቤት ፍሳሽም ወደ ወንዙ ይገባል። ምንም እንኳ ኪማ አሁን ፍሳሹን ዳግም ወደሚያጣራው ተቋም ይላካል ቢልም እውነታው ግን አባይ ኬሚካል ኬሚካል መሽተቱ አለመቆሙ ነው። አህመድ ዛኪ አቡ ኬንዝ አባይን ለመጠበቅ የሚንቀሳቀስ የአካባቢ ጥበቃ ድርጅት ኃላፊ ናቸው። በዚያ ላይ ሌሎቹም ፋብሪካዎች ማለትም የስኳር ፋብሪካ፣ የወረቀት ፋብሪካ፣ የፎስፌት ፋብሪካ፣ የዘይት ፋብሪካና ቆሻሻዎች ናቸው። ሁሉም የቆሻሻ ፍሳሾች ወደ አባይ ነው የሚገቡት። በተጨማሪም የበርካታ መኖሪያ ቤቶች የመጸዳጃ ቤት ፍሳሽም ወደዚያ ነው የሚሄደው። ይህ ሁሉ ሰማያዊውን የአባይ ውሃ ወደ ቢጫነት ለውጦታል። ወደ ባህር ሲገባም ቡናማ ወይም ጥቁር ይሆናል። የግብጽ መንግስት ይህን ወቀሳ አይቀበልም። የአካባቢ ጥበቃ ሚኒስትሩ ካሊድ ፋህሚ ለሀገሪቱ ምክር ቤትና የአካባቢ ተፈጥሮ ጥበቃ ኮሚቴ ባቀረቡት ሪፖርት የአባይ ውሃ ጥራት ደረጃ በሚፈቀደው መጠን መሆን እንደሚገባው አመልክተዋል። በውሃ ውስጥ በፋብሪካዎች ፍሳሽ ምክንያት ያለው የብክለት መጠንም በአግባቡ መቀነስ እንደሚኖርበትና ያንን የሚያደርግ እርምጃ መውሰድ እንደሚገባም ገልጿል። የማዳበሪያ ፋብሪካ ኪማ ምክትል ስራ አስኪያጅ ጋማል እስማኤል ለብክለቱ ፋብሪካቸው ተጠያቂ አይደለም ባይ ናቸው። የአካባቢ ተፈጥሮ ጥበቃ ተሟጋቹ አህመድ ካዚ ግን ይህን አይቀበሉም። የአባይ ወንዝ ከ90 ሚሊዮን ለሚበልጠው የግብጽ ሕዝብ ሕይወት የሆነው ብቸኛ የውሃ ምንጭ ነው። የውሃው ጥራት እየተበላሸ መሄድ በግብጽ ትልቅ ጉዳይ ሆኗል። ሕጎች ብዙውን ጊዜ ተግባር አይደረጉም። በርካታ ፋብሪካዎች አሁንም ያልተጣራ ፍሳሻቸውን ወደ ወንዙ ይለቃሉ። በብዙ አካባቢዎች የአባይ ውሃ ለመጠጥነት እንዲውል ለማድረግ የሚወጣው ወጪ የባህር ውሃ ጨዋማነቱን እንዲቀንስ ለማድረግ ከሚወጣው ጋር ተቀራራቢ ሆኗል በቆሻሻው ምክንያት። እናም አብዛኛው የአባይ ውሃ ለቤት ውስጥ ጥቅም የሚውል አይነት አልሆነም።
በዚህ ምክንያትም በተለይ የግብጽ የዳቦ ቅርጫት በሚባለው የዴልታ አካባቢ ለእርሻ የሚውል ሆኗል። እንዲያም ሆኖ የውሃው ጽዳት ጉዳይ አጠያቂና እየወረደ ሄዷል። በዚያ ላይ የአባይ ውሃ ግብጽ ውስጥ ተደጋግሞ ጥቅም ላይ የሚውል መሆኑ ውሃውን በመጨረሻ ለሚጠቀምበት ችግር የሚያስከትል ሆኖ ተገኝቷል። በግብርና የሚተዳደረው መንሱር ቴምርና ማንጎዎቹን በአሸዋማው ደለል ላይ ለማሳደግ ይሞክራል፣ ግን እየደረቁ ነው። ለዚህ ደግሞ ምክንያቱ የወንዙ ውሃ የተሸከማቸው ቆሻሻዎችና ኬሚካሎች መሆናቸውን ይናገራሉ። ለእርሻው የሚጠቅመውን ውሃ የሚያገኘው በአንድ ወገን ከአሌክሳንደሪያ አቅራቢያ ከሚገኘው የአባይ ግድብና በሌላ ወገን ደግሞ ከሜዲትራኒያን ባህር በሚገባለት ውሃ ከተፈጠረ ሐይቅ ነው። የሐይቁ ውሃ የብክለት ደረጃ ከፍተኛ መሆኑን የካይሮ ዩኒቨርሲቲ ያካሄደው ጥናት ያመለክታል። ውሃው በውስጡ የያዘው የናይትሬት ብክለት መጠን የዓለም የጤና ድርጅት ከደነገገው ከ20 እጅ እጥፍ ይበልጣል። ይህ ደግሞ የመጣው ከየፋብሪካው ወደ አባይ ውሃ ከገባው ፍሳሽ ነው። በዚህ ምክንያትም አሳዎች አልቀዋል። የአካባቢ ነዋሪዎችም ለጉበት በሽታ መዳረጋቸው ነው የሚነገረው። በሮዜታ አካባቢ አሳ ለሚያጠምዱ ሰዎች የአባይ ወንዝ ነገር ተስፋ አስቆራጭ እየሆነባቸው ይገኛል። ምክንያቱም ውሃው በጣም ቆሻሻ አዘል ከመሆኑ የተነሳ አሳዎች በውስጥ ለመኖር አልተቻላቸውም። አሳ አጥማጆቹ እንደሚናገሩት ወንዙ ውቅያኖሱን የሚቀላቀልበት አካባቢ እንኳ ሕይወት ያላቸውን ነገሮችን ማግኘት እጅግ ከባድ ነው። ወንዙን እናመልከው ነበር፣ አሁን ግን ምንም ልናደርግበት አንፈቅድም ሲል አሳ አስጋሪው ካሚስ ካላ ይናገራል። በተቻለ መጠን ከወንዙ መራቅን የምንመርጠው በማለትም ያክላል። ሮዜታ አካባቢ አሳ የሚያጠምደው ሞሐመድ ሁለት ጊዜ ያህል ሜዲትራኒያን ባህርን ለሚያቋርጡ ስደተኞች መንገድ ጠቁሟል። ሁለቱንም ጊዜ ከመያዝ ለትንሽ ነው ያመለጠው። ከወንዝ አሳ አጥምዶ ራሱንና ቤተሰቡን የመመገቡ ነገር አዋጭ የሆነለትም አይመስልም። ለስደተኞች አቅጣጫ በመጠቆም የሚያገኘው ገቢም ከአሳ ማስገሩ እጅግ የላቀ ነው። እንደ አያቴና አባቴ አባይ ወንዝን ተጠግቼ ብኖር ደስ ባለኝ ነበር፣ ግን ነገሮች እየሰመሩልኝ አይደለም ይላል ሙሐመድ። ሁልጊዜ ወንዙን በአግባቡ አንይዘውም፣ ለሁላችንም እንደሚበቃ ስናስብ ቆይተናል ይላሉ ሱዳናዊው መሐንዲስና በትርፍ ጊዜያቸው አሳ የሚያጠምዱት የሱፍ አቡ ግራውን። አሁን አሁን ዘወትር ማምሻውን የሚይዙት አሳ ብዛት ከ10 ዓመት በፊት ከነበረው አንድ አስረኛውን ብቻ ነው። ምናልባት አሁን እኛ በጣም ሳንበዛ አልቀረንም ይላሉ። ካርቱምን የገጠማት ችግር የሌሎቹንም የተፋሰሱ ሀገራት ከተሞች ማሳያ ነው። ባለፉት ጥቂት አስርት ዓመታት ካርቱም በየጊዜው እየሰፋችና ይዞቷም እያደገ ቢመጣም የቆሻሻ ውሃ ማስወገጃ ስርዓቷ ግን ብዙም እድገት አላሳየም። እንኳንም አሁን በጦርነት ላይ ሆና በቂ የሆነ የቆሻሻ መጣያ በሌለበት ሁኔታ ፋብሪካዎችና የንግድ ተቋማት ፍሳሻቸውን በራሳቸው መንገድ ማስወገድን መርጠዋል። እናም ከጦር መሳሪያ ፋብሪካ መርዛማ ፍሳሾች ጀምሮ በዝሆን ቀንድ ግብይት ምክንያት የሚጣሉ የእንስሳት የሰውነት ክፍሎች በደለል ወደ ተሞላውና በኬሚካሎች ወደ ተበከለ ውሃ ይደፋሉ። የሱዳን የሲቪል ማህበረሰብ አባላት መዳከማቸው ደግሞ ሁኔታውን አባብሶታል። የሸማቾች ጥበቃ ቡድን መሪ በመንግስት ላይ የአካባቢ ጥበቃን በተመለከተ ከፍተኛ ግፊት በማሳደሩ ምክንያት በአውሮፓውያኑ 2014 አስራለች። እናም ሌሎች የአካባቢ ተቆርቋሪዎች ተመሳሳይ እጣ እንዳይገጥማቸው በመስጋት ዝምታን መርጠዋል። በሰሐራ አድርጎ ወደ ሰሜን ሲጓዝ አባይ ቀዝቀዝ ብሎ በዝግታ ያዘግማል። ወንዙ ከሚያልፍባቸው ከተሞች ሁሉ ሞቃታማ ወደ ሆነው ካሪማ ከመድረሱ በፊት ደግሞ በአሸዋ ፒራሚዶች መካከል ያልፋል። በዚያ አካባቢ ያሉ አርሶ አደሮች በሰው ሰራሽም ሆነ በተፈጥሯዊ ምክንያት የመጣባቸውን ፈተና እንዴት እንደሚቋቋሙ ያውቁ ነበር። አሁን ግን አዲስ ፈተና ገጥሟቸዋል። ምክንያቱም በረሃው አንዳንድ ጊዜ እስከ 150 ሜትር ድረስ የሚጠበውን የሚታረስ መሬታቸውን በአስገራሚ ፍጥነት እያካለለ ነው። ሰፋፊ ስር ያሏቸው የበረሃ ዛፎችን መትከሉም ሆነ በዘንባባ ቅጠሎች አጥር መስራቱ ካሁን በኋላ ዋጋ አይኖራቸውም። የስንዴ ማሳውን ለማልበስ የተቃረበውን የአሸዋ ክምር እያሳየ የዚህም ቦታ ካርታ የአካባቢ ሚኒስትሩ ቢያዩት ምኑንም ሊያውቁት አይችሉም በማለት በቀልድ መልክ ስጋቱን የተናገረው ኦስማል አብዱል መዋቲ ነው። ይህን መሰል ክስተቶች በአየር ንብረት ለውጥ ሳቢያ በአባይ ሸለቆ የታችኛውም ሆነ የላይኛው ክፍል በየቦታው እየተፈጠሩ ናቸው። የተባበሩት መንግስታት የአካባቢ ፕሮግራም እንደገለጸው በረሃው ባለፉት 30 ዓመታት ወደ ደቡባዊ ካርቱም 120 ኪሎ ሜትር ተስፋፍቷል። ሙቀቱም ቢሆን ከፍተኛ ደረጃ ላይ በመድረስ የወንዙን ትነት እያፋጠነው ነው። በሰሜናዊ ሱዳን ደግሞ በብዙ ቦታዎች በረሃማነትን ለመከላከል የእነርሱ ጉልበት ቢያስፈልግም ወጣት አርሶ አደሮች ፊታቸውን ወደ ሌላ መስክ አዙሯል። በአቅራቢያቸው በወርቅ ማዕድን ፍለጋ ላይ በተሰማሩ ባለጠጎች ቃል እየተሳቡ ወደዚያው ይሄዳሉ።